ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። ዛሬ ለየት ያለ ፕሮግራም ወደ እናንተ እናደርሳለን። One Health ወይም አንድ ጤና የሚባል ጽንሰ ሀሳብ ነው። ከዚህ ጋር ቆይታ እናደርጋለን። እዚህ ስቱዲዮ እንግዳ ጋብዣለሁ። ፕሮፌሰር ሚርጊሳ ካባ ይባላሉ። በአዲስ አበባ ዩኒቨርሲቲ የማህበረሰብ ጤና አጠባበቅ ፕሮፌሰር ናቸው። እሳቸው እንግዲህ በዚህ ረዘም ያለ እና ሰፋ ያለ ቆይታ ልምድም አላቸው። ከእሳቸው ጋር ቆይታ እናደርጋለን። ፕሮግራሙን በማዘጋጀትና በማቅረብ አማረ ተመስገን አብሬያችሁ ቆያለሁ። እንድትከታተሉን ከወዲሁ ግብዣዬ ነው። ፕሮፌሰር ሚርጊሳ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ትንሽ አጉላላንዎት፣ ይቅርታ።
ምንም ችግር የለም።
መልካም። ከ One Health ጋር እንደው መቼ ተዋወቁ? በተለይ ይሄ ጽንሰ ሀሳብ ደግሞ እንግዲህ እርስዎ ጽንሰ ሀሳብ ይሁን አይሁን አላውቅም፣ ግን ለእኔ ይሄ ዘርፍ ወደ ኢትዮጵያ ትኩረት እንዲያገኝ እንደው ምን ጥረት አደረጉ? አሁን ምን ላይ ነው ያለው? One Health እንዳጠቃላይ እንደው approach ምን ያክል ነው ፋይዳው?
Yeah፣ በጣም ጥሩ ጥያቄ ነው። መቼ ተዋወቁ? ጥሩ ጥሩ ጥያቄ ነው። አንዳንድ ጊዜ ከእምነታችን ይመነጫል እውቀታችን፣ አመለካከታችንም ከእምነታችን ነው የሚመነጨው። ከልጅነት ጀምረህ የኖርክበት ያደግክበት ማህበረሰብ የምታያቸው ጉዳዮች ሁልጊዜም ለወደፊት ለምትሆንበት መሰረት ናቸውና እኔ ያደግኩበት ቤተሰብ ከብቶች አሉን፣ ዶሮዎች አሉን እና ከእንስሳት ጋር ነው የኖርኩት። እና ይህ ከእንስሳት ጋር የነበረኝ ፍቅር በኋላ ላይ ዩኒቨርሲቲ ገብቼ ስማር የማህበረሰብ ሳይንስ ነው የተማርኩት። እና የማህበረሰብ ሳይንስ ስማር ሰው ከሰው ጋር ያለውን ግንኙነት ብቻ ሳይሆን ሰው ከከባቢው ጋር፣ ሰው ከእንስሳት ጋር፣ የቤት እንስሳትም የዱር እንስሳትም ጋር፣ ሰው ከ plant ጋር፣ ከዛፎች እና ከተክሎች ጋር ስላለውም ግንኙነት interest ያደርገኝ የነበረው ነገር የበለጠ ስር እየሰደደ መጣ። ግን One Health በሚል concept ወይም አንድ ጤና፣ ሁለንተናዊ ጤና ወዘተርፈ ከሚለው ነገር ጋር ግን የተገናኘ ጉዳይ አልነበረም። ዞሮ ዞሮ ግን ዩኒቨርሲቲ ወጥቼ ዩኒቨርሲቲ አስተማሪ ሆኜ በተለይ በተለይ የሶስተኛ ዲግሪዬን በስዊዘርላንድ ስሰራ የነበርኩበት department ለየት ያለ፣ ከኢትዮጵያ ከለመድኩት የ department አወቃቀር ለየት ያለ ነበረ። እና ያ department የእንስሳት ጤናና የሰው ጤና አንድ ላይ ያለበት ክፍል ስለነበረ ያ ክፍል ሁልጊዜ የምናወራው ከሰውና እንስሳት ጋር ያሉ ግንኙነቶች እና ከዛ ጋር የተያያዥነት ያላቸው ጠቀሜታዎችና ጉዳቶችንም እናይ ነበር። እና One Health እንደ ጽንሰ ሀሳብ፣ One Health እንደ ትምህርት በለው ለመጀመሪያ ጊዜ በ concept ደረጃ የሰማሁት ያኔ ነው። ምንም እንኳን ቀደም ሲል የነበረው አስተሳሰብ እምነት እንዳለ ቢሆንም ማለት ነው። ስለዚህ ምናልባት የአንድ ጤና ወይም እኛ አንድ ጤና የሚለው ነገር ምናልባት አስተሳሰባችንን ማበላሽቶት ይሆናል በሚል ሁለንተናዊ ጤና፣ ዘርፈ ብዙ ጤና ወዘተርፈ እያልን የምንናገርበት ጊዜ አለ። ዞሮ ዞሮ በዓለም አቀፍ ደረጃ የተለመደው አጠራር One Health ስለሆነ One Health እያልን እንጠራዋለን። እና ከየት ነው የጀመርከው ለሚለው I think ትክክለኛ ምላሽ ይመስለኛል።
ካደጉበትና ከትምህርቱ።
እውነት ነው።
በጣም አሪፍ። One Health ምንድን ነው ፕሮፍ?
በጣም ጥሩ ነው። One Health እንግዲህ ቀደም ሲል እንዳልኩት ሰው አካባቢ ecosystem የሚባል አለ። Ecosystem የምንኖርበት environment ማለት ነው። እና ያለንበት environment ብዙ ነገሮችን አቅፎ የያዘ ነው። ሰውን፣ እንስሳትን፣ ተክሎችን፣ ዛፎችን፣ ውሃን፣ አፈርን ወዘተርፈ፣ አየርን፣ ይሄን ሁሉ አካቶ የያዘ ነው። እና በዚህ ሁለንተናዊ ዘርፈ ብዙ በሆነ environment ውስጥ የመኖራችንን ያህል እየተጠቃቀምንም እየተጎዳዳንም ነው ያለነው። ይሄ ምን ያህል ይታወቃል የሚለው እንደተጠበቀ ሆኖ ማለት ነው። So One Health ሲጀመር በ19ኛው ክፍለ ዘመን አንድ የታወቀ የጀርመን pathologist ነው፣ ሩዶልፍ ቪርሾ ይባላል። እና ለመጀመሪያ ጊዜ ስለ ጤና ስናስብ ጤና የከብት የሰው ብለን መለያየት የለብንም፣ አንድ አይነት ነው። ጤና ጤና ነው። የጤና ችግሮችም መንስኤያቸው more or less ተመሳሳይ ናቸው የሚባል አይነት ነገር አመጣ። በተለይ ከሴል ጋር በተያያዘ ነው ሲያጠና የነበረው። ስለዚህ ከሴል ነው የሚመነጨው ማንኛውም ችግር የሚል ነው። ስለዚህ ከብትም ይሁን ሰው። ስለዚህ ይሄ ሰው ነው ለመጀመሪያ ጊዜ የ One Health ን ምናልባት advocate ያደረገው እና ከዛ በኋላ ግን በተደጋጋሚ በተለያየ ጊዜ የተለያዩ ሰዎች One Health ን በማዳበር፣ ጽንሰ ሀሳቡን በማሳደግ ላይ ትልቅ አስተዋጽኦ አድርጓል። One Health በመሰረታዊነት የሚያተኩረው ሁለንተናዊ የሆነ የጤና ችግሮችን ለመፍታት የምናደርገውን የጋራ ጥረት የሚያመለክት approach ነው። አቀራረብን በለው ስልትን በለው አንዳንድ ጊዜ ስህተቶች አሉ። One Health ሳይንስ ነው፣ One Health art ነው ብሎ የሚያስቡ።
እኔም እንደዛ ነው የምገነዘበው።
One Health ሳይንስ አይደለም። የተለያዩ ሳይንሶች አንድ ላይ ሆኖ አንድን የጤና ችግር ለመፍታት የሚያደርጉት ርብርብ ነው እና ይሄንን በመገንዘብ አሁን በተባበሩት መንግስታት ድርጅት ከአንድ 3-4 ዓመት በፊት ሶስት ተቋማት፣ የዓለም የጤና ድርጅት፣ የዓለም የእንስሳት ዘርፍ እና የግብርና የዓለም ፋኦ የምንለው ማለት ነው። እነዚህ ሶስቱ በጋራ tripartite agreement አይነት የሶስትዮሽ ግንኙነት አድርጎ ይህን ችግሮችን በጋራ የምንፈታበት ቁልፍ ነው ብሎ ሲሰሩበትና advocate ሲያደርጉ ነበር። ከ2022 የዛሬ 3 ዓመት ጀምሮ ደግሞ UNEP የተባበሩት መንግስታት ድርጅት የ environment ፕሮግራምም ገብቶበት አሁን የ quadripartite ተብሎ የሚጠቀስበት ሀገሮችም ይህንን የመተግበር ግዴታ አለባቸው። ይህንን በስራ ላይ የማዋል ኃላፊነት አለባቸው ተብሎ ይታሰባል። እንግዲህ እዚህ ውስጥ ቁልፍ ቁልፍ ጉዳዮች አሉ። አንደኛው ግዴታው ምንድን ነው? አብሮነት፣ አብሮ መስራትን ነው። ጤና ማለት ቀድሞ ነገር ጤና ብለን የምንለው ጉዳይ የአንድ ሴክተር ጉዳይ አይደለም። ጤና የምንበላው
የህብረተሰብ ጤና ስንል ብቻ አይደለም።
አይደለም። ጤና ሲባል ለምሳሌ የእናንተ ፕሮግራም ጤና በቤቶ ነው። ጤና ከቤት ነው የሚጀምረው። ከቤት ነው የሚጀምረው ስንል ቤት ውስጥ አብረን ከምንኖረው ሰው፣ አብረን ከምንኖራቸው እንስሳት፣ እንስሳት ወዘተርፈ ጋር የሚያያዝ ነው።
የቤት እንስሳት፣
ከዛም ባሻገር በቤት ደረጃ የምንመገበው፣ የምንጠጣው፣ የምንተነፍሰው ወዘተርፈ ጋር የሚያያዝ ነው። በቤት የምናደርጋቸው ጉዳዮች ማለት ነው። ከዛም ገፋ ሲል እንግዲህ ወደ ማህበረሰብ ስንወስድ በማህበረሰብ ደረጃም እንደዚሁ፣ ወደ ሴክተርም ስንወስድ እንደዚሁ ነው። ስለዚህ ምንድን ነው፣ አሁን በቤተሰብ ደረጃ እንዲህ ለያይተን አናየውም አይደለ? ለያይተን እናየዋለን። ይሄ የከብት የምና ሁሉም ተወሳስቦ ስላለ እነዚህን በተወሳስቦ ያለውን ነገር በአንድነት ነው understand የምናደርገው። Solution በምንፈልግበት ጊዜ በጋራ በመሆን ነው። ስለዚህ አንዳንዴ ጤናን ካለመረዳትም የመነጨ ይመስለኛል። ይሄ በግል የማስበውም ነው። ጤና የአንድ ሴክተር ጉዳይ ብቻ አይደለም፣ የብዙ ሴክተሮች ውህድ ጉዳይ ነው። ሁሉም ሴክተሮች ስራቸውን በአግባቡ ሲወጡ ጤናው ተጠበቀ፣ የአንድ ማህበረሰብ፣ የአንድ ቤተሰብ፣ የአንድ ግለሰብ ጤና ተጠበቀ ብለን ነው የምናስበው። ስለዚህ አሁን የተባበሩት መንግስታት ድርጅት push እያደረገ ያለው ምንድን ነው? በመካከል ላይ ያሉ ግድግዳዎች አብሮ መስራትን ማገድ የለባቸውም። ይልቁንም አብሮ መስራት ያስፈልጋል ነው። አብሮ ባለመስራት ከአንድ ጤና ጋር በጣም በስፋት የምናያቸው ችግሮች ጎላ ጎላ ብሎ የሚገኙ ችግሮች አሉ። አንዱ ከእንስሳት ወደ ሰው የሚተላለፉ zoonotic የምንላቸው የጤና ችግሮች፣ አሁን ቅርብ ጊዜ እንደምታውቁት የዚህ የኮቪድ-19 ሁሉም ሰው ያስደነገጠ፣ ሁሉም ሰው ምን ያህል እንደደነገጠ እርግጠኛ ባልሆንም ማለት ነው። ምክንያቱም አሁን ሌሎች ችግሮችም ሲመጡ፣ አዎ። ስለዚህ ይሄ አሁን ከእንስሳት ነው። ኢቦላን እንበለው፣ ኤምፖክስን አሁን እንበለው፣ እነዚህ ነገሮች በአብዛኛው ከ70% በላይ ያሉ ተግዳሮቶች፣ የጤና ችግሮች ከእንስሳ የሚመጡ ናቸው። ስለዚህ ለየብቻችን እንስሳት እኔ የእንስሳት ጤና ባለሙያ ነኝ ወይም የእንስሳት ሴክተር ነኝና ለብቻ የሚባል አይነት ነገር ሊሆን አይችልም። ሁለተኛው ከ food safety ጋር የተያያዙ ጉዳዮች ናቸው። ከምግብና ምግብ ጋር በተያያዙ የምናያቸው ጉዳዮች አሉ። ይሄም በአሁኑ ሰዓት የምንመገባቸው ምግቦች ምንድን ናቸው? ምን ያህል ጤናማ ናቸው? ከአመራረታችን ጀምሮ፣ exactly፣ ከአመራረት ጀምሮ እስከምንመገበው ድረስ።
ከእርሻ እስከ ጉርሻ እንለዋለን እኛ።
በጣም ጥሩ። ከእርሻ ወደ ጉርሻ በዛ አይነት አቀራረብ ጤናማ ናቸው ወይ? ጤናቸው የተጠበቀ ነው ወይ? አንዳንድ ጊዜ ሰዎች ከአያያዝ የምግብ hygiene ኑ ተበላሽቶ እንላለን። No፣ ከዛ ባሻገርስ ያለው ነገር ምንድን ነው ነው። ሌላው ትልቁ ጉዳይ ከዚህ ከ antimicrobial አሁን ከመድኃኒት በመላመድ ማዳን የሚገባቸውን በሽታዎች አለማ አሁን እነዚህ ነገሮችን በምናይበት ጊዜ ከአንድ ጤና ጋር መሰረታዊ ቁልፍ ጉዳዮች ናቸው። ስለዚህ እነዚህ ጉዳዮች አንድ ሴክተርን የሚመለከቱ አይደለም ማለት ነው። ስለዚህ አንድ ጤናን ስንገነዘብ approach ነው፣ ስልት ነው። አንድን ችግር በጋራ understand ማድረግ፣ በጋራ ለመፍታት መሞከር ዋናው ጉዳይ ነው። ይሄ እንግዲህ ድንበር መሻገርን ያካትታል። ድንበር መሻገር ማለት የኔ ነው ከምትለው አይ ይሄ ነገር የጋራ ነው፣ እሱ የሚያውቀው ነገር አለ፣ እኔ የማውቀው ነገር አለ፣ አንድ ላይ ብናመጣው ይሄን ችግር ልንፈታው እንችላለን ወደ ማለት እንሄዳለን። ችግር በርካታ face ኦች አሉት፣ ገጽታዎች። ስለዚህ አንዱን ገጽታ ብቻ solve ስላደረግን ችግሩን አንፈታውም። በሁሉም side ያለውን ችግር ለመፍታት ደግሞ የኔ አቅም ውስንነት እዚህ ጋር ነው ያለው። ግን ያንተን አቅም በዚህ side ብጠቀም የሌላውንም አቅም በሌላው ጎን ብንጠቀም ይህን ችግር በዘላቂነት መፍታት ይቻላል ነው። ስለዚህ አንድ ጤና ከዚህ ጋር የተያያዘ ነው ማለት ነው።
ጥሩ ፕሮፍ፣ እስኪ አጠር አድርገው ደግሞ ምናልባት በኢትዮጵያ አንድ ጤና በሚፈለገው ደረጃ ግንዛቤ ውስጥ ትኩረት ውስጥ እየገባ ነው በሚመለከታቸው አካላት?
በጣም ጥሩ ነው። ይሄ በጣም ጥያቄው ቁልፍ ጥያቄ ነው። እንደ እውነቱ ከሆነ የ tripartite agreement ኡ በተፈረመበት ጊዜ ኢትዮጵያም በፍጥነት agreement ኡን ወደ ተግባር ለመለወጥ ያደረገ አገር አንዱ ኢትዮጵያ ነው። ስለዚህ የግብርናው ዘርፍ፣ የጤናው ዘርፍና በተለይ የ wildlife sector ኡ በወቅቱ ቶሎ ብሎ ይህንን ወደ በጋራ የመስራት ስራን ፈጥሮ ነበረ። በዚህም የ National One Health አገራዊ የአንድ ጤና steering ኮሚቴ አቋቁሞ፣ ከተለያየ ሴክተር የተውጣጡ ኮሚቴዎች አቋቁሞ በተለይ zoonotic ላይ ያተኮሩ ስራዎችን ለመስራት ጥረት ተደርጓል። አሁን እዛ ጋር የነበረው ችግር ምንድን ነው ብለን ካየን የኔ ነው ብሎ መንግስት ወስዶታል ወይ? ምናልባት እነዚህን steering ኮሚቴ ከመፍጠር፣ የዛን tripartite agreement ኡን ወደ ተግባር በማዞር MOU ከመፈራረም ያለፈ ምን አድርጓል ብለን ስንል በጣም ብዙ አይደለም። አንድም እነዚህ ሰዎች voluntarily የሚሰሩ ሰዎች ናቸው። ተጠያቂነታቸው እምብዛም አልነበረም። Resource ተመድቦላቸው አቅደው የሚሰሩት ነገር አልነበረም። ግን በዛ ውስጥ የነበሩ ሰዎች እውነቱን ለመናገር በጣም ብዙ ቁልፍ ስራዎችን ሰርተዋል። በፈቃደኝነት ጉዳዩ ያሳስበናል ከሚል ይሄ ትልቅ ነገር ነው። ከቅርብ ጊዜ ወዲህ የአንድ ጤናን በህብረተሰብ ጤና ኢንስቲትዩት ውስጥ የ IHR እና One Health Secretariat ብሎ አቋቁመዋል። ይሄን ማቋቋሙ እሰየው የሚያሰኝ ነው። የሰው ኃይል መድቦ ሴክተሮች የሚገናኙበትን ድልድይ አበጅቶ ይሄንን አብሮ መስራት ማስቻል አለበት። ምናልባት የአንድ ጤና አሰራር ለዩኒቨርሲቲዎችም ትልቅ ግብአት ሊሆን ይችላል። አሁን እኛ ጋር ዩኒቨርሲቲ ጋር በምንመጣበት ጊዜ ዓለም ችግር አላት፣ ዩኒቨርሲቲዎች ፋከልቲ አላቸው ይባላል። ዓለም ሁሌም ችግር አላት። አንዱ ችግር ሲፈጠር ሌላ ችግር ይፈጠራል። ዩኒቨርሲቲ ግን አንድ department ይፈጥራል። በዚህ ዲግሪ ከፍታለሁ ይላል፣ በዚህ እንደዚህ ያደርጋለሁ ይላል። ግን ለምን ብለን ስንል አብሮ ካለመስራት ነው። በአንድ department ውስጥ ያሉ unit ኦች አይተዋወቁም። በአንድ ትምህርት ቤት ውስጥ ያሉ department ኦች አብሮ አይሰሩም። ፋከልቲዎች አይተዋወቁም። የአንድ ጤና ጽንሰ ሀሳብ ምናልባት interdisciplinarity ን ሊያሰፋ የሚችል፣ ምናልባት የምንሰራውንም ጥናትና ምርምር አብረን በማቀድ አብረን ልንሰራ የሚያስችለን ሊሆን ስለሚችል እንደ ሀገር I think መንግስት ትኩረት ሊሰጠው ይገባል ብዬ አስባለሁ። ሰጥቶታል ብዬ personally እምነት የለኝም። ጥሩ ጅምሮች አሉ። እነዚህ ጅምሮች ግን መጠናከር አለባቸው። ሀይ ማለት አለባቸው። ክትትል ማድረግ፣ ሰው መድበው እየሰሩ ነው የሚል ብቻ ሳይሆን እነዚህ ሰዎች እየሰሩ ነው፣ ተጠያቂነትም መኖር አለበት። ይህን ካደረግን I think ችግሮችን በአግባቡ ልንቀርፋቸው የምንችልበት opportunity ሊኖሩ ይችላሉ ብዬ አስባለሁ።
በጣም ጥሩ ፕሮፍ፣ እንዲሁ በመጨረሻ አጠር ለማድረግ እንደ እርስዎ በቀጣይ እንዲሁ ምን አስበዋል? ከ One Health ጋር በተያያዘ የጀመሩት ጥረት የማስገንዘብ፣ የማስረጽ ብዙ ጊዜ እኔም በግሌ እታዘባለሁ። እንደ ወደፊት ምን እቅድ አለዎት? ምን ደርሶ ማየት ይፈልጋሉ? አጠር አድርገው ይግለጹ።
ጥሩ ነው። እኔ በእውነቱ ከሆነ ማየት የምፈልገው ነገር በሴክተሮች መካከል ያለው አጥር፣ በጣም tough የሆነ አጥር እንዲሁ ትንሽ loose የሚሆንበት so that ሴክተሮች አብሮ የሚሰሩበት opportunity፣ ለምሳሌ surveillance ን እንደ example መውሰድ እንችላለን። አንድ በሽታ በሚከሰትበት ጊዜ፣ ለምሳሌ mpox ን መውሰድ እንችላለን። በሚከሰትበት ጊዜ ለዛ surveillance በፍጥነት በሩጫ ኮሚቴ አቋቁሞ የ surveillance team ማቋቋም ሳይሆን በቋሚነት በየደረጃው ያሉ ስራዎች የሚሰሩበትን መንገድ ማስቻል ያስፈልጋል። አሁን Ministry of Health እየሰራቸው ያሉ በተለይ ከ health extension program optimization ጋር የተያያዙ የሚሰሯቸው አሉ። At community level፣ at village level surveillance ይሰራሉ። ግን ይህንን surveillance ግብርናውን ቢያግዝ፣ ይህንን surveillance የ Environmental Protection Authority ውን ቢረዳ፣ ሌሎች ሴክተሮችን ቢረዱ ጥሩ ነው። ይሄ የጤና ነው ብሎ መተው አያስፈልግም ነው። ይሄ አንዱ ጉዳይ ነው። ይሄንን ማየት ትልቅ ነገር ነው። ይሄንን እየሰራንበት ነው። ለወደፊቱም እንቀጥላለን። ሁለተኛ ይህን ጽንሰ ሀሳብ ከአዲስ አበባ ዩኒቨርሲቲ ወደ ሌሎች ዩኒቨርሲቲዎች የማዝመት ስራ እየሰራን ነው። አንድ ስምንት ዩኒቨርሲቲዎች አሁን ውስጣቸው አምባሳደር፣ የ One Health አምባሳደር የሚባል አላቸው እና ጥሩ ስራ እየሰሩ ነው። ይሄ ምናልባት ለወደፊቱ መንግስትንም influence ለማድረግ ይረዳል ብዬ አስባለሁ።
በጣም ጥሩ ፕሮፍ፣ ካለን ጊዜ አንጻር ነው ለሰጡን ሰፋ ያለ ማብራሪያ በዚህ ጊዜ ከልብ አመሰግናለሁ። ፕሮፌሰር ሚርጊሳ ካባ በአዲስ አበባ ዩኒቨርሲቲ የማህበረሰብ ጤና አጠባበቅ ፕሮፌሰር ናቸው። የ One Health ደግሞ አምባሳደር።
በጣም አመሰግናለሁ።
ከልብ አመሰግናለሁ። ቆይታ
እግዚአብሔር ይስጥልኝ። አመሰግናለሁ። ለኔ
ተመልካቾች፣ ከ One Health ጋር በተያያዘ ከፕሮፌሰር ሚርጊሳ ካባ ጋር ያደረግነው ቆይታ ይሄን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ እያልኩ ፕሮግራሙን በማዘጋጀትና በማቅረብ አማረ ተመስገን አብሬያችሁ ቆየው። ጤና ይስጥልን።